ስለ ኦርቶዶክሳዊ እቅድ ነው። ርዕሰ ጉዳዩን በሶስት ከፍለን እንመለከታለን። የመጀመሪያው ስለ እቅድ ምንነት እናይና ሁለተኛ ለወደፊቱ እንዴት እንዘጋጃለን ብለን መጨረሻ ላይ እንዴት ማቀድ እንዳለብን ደግሞ ምሳሌ ወስደን እንመለከታለንና ምናልባት የባለፈው ጊዜ ላይ ስለ ኦርቶዶክሳዊ የጊዜ አጠቃቀም አብራችሁ የነበራችሁ ወንድሞች እህቶች ካላችሁ አሁንም ልክ እንደባለፈው ወረቀት አዘጋጁ። እሺ፣ መጨረሻ ላይ እናንተም ራሳችሁ እዚሁ በዚሁ የምንሞክራት አንድ ነገር አለች። እናንተን ራሳችሁን ነገን ካሁኑ አቅደን መጀመር እንድንችል የሚያስችለንን ነገር ማለት ነው። እነዚህን ሶስት ነገሮች በደንብ ትኩረት ሰጥተን እንማራለን። አምላካችን ልዑል እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን እንዲመክረን ቅዱስና መልካም ፈቃድ ይሁንልን። ለትምህርታችን የመነሻ ኃይለ ቃል የምናደርገው የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 4 ቁጥር 15 ላይ ያለው ነው። ያዕቆብ 4:15 ቃሉ እንዲህ ይላል፣ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ በዚህ ቃል መነሻነት በርዕሳችን መጀመሪያ ላይ እንደነገርኳችሁ ስለ ኦርቶዶክሳዊ እቅድን የምንማረው ለሐሳቡ መነሻ ያግዘን ዘንድ እቅድ ራሱ ማለት ምን ማለት ነው የሚለውን ነገር ማየት ያስፈልገናል። እንግዲህ እቅድ የሚባለው የታሰበን ግብ ወይንም ደግሞ ዓላማን ከዳር ለማድረስና ያንን የታሰበውን ነገር መሬት ላይ ወርዶ ተግባራዊ ይሆን ያስችለው ዘንድ አንድ ሰው በአእምሮ የሚያስበው ካሰበው በኋላ ደግሞ ወደ ተግባር ሊያወርደው የሚችለው ነገር ነው። እቅድ የሚጀምረው በአእምሮ ነው። የሚያልቀው ደግሞ በተግባር መሬት ላይ ወርዶ ሲያፈጻጸሙ ላይ ነው። ብዙ ጊዜ ላይ በተለያዩ መድረኮች እንደምትሰሟቸው የእቅድ አይነቶችን ምክንያት አድርገው የረጅም ጊዜ እቅድ አለ፣ ማዕከላዊ እቅድ አለ፣ አጭር ጊዜ እቅድ አለ ይባላል። እነዚህ መሰረታዊ ሀሳቦች አንድ ሰው ሲያቅድ ከምን ተነስቶ ምን መድረስ እንዳለበት ለማሳየት የምንጠቀማቸው ምሳሌዎች ናቸው። አንድ ሰው በአጭሩ የሚያቅደው ነገር በረጅሙ አቅዶ በትንሹ ጀምሮ ያ የመጨረሻው ግብ ላይ ሊያደርሰው የሚችለውን ሀሳብ ነው እንጂ ብዙ ጊዜ ላይ የትንሽ ጊዜ እቅድ ሲባል እኛ የሚመስለን የዕለት እቅድ ይመስላል። ማለትም ዛሬ የምናቅደው ትንሹ ቀን ነው ወይም ትንሹ እቅድ ይመስለናል። መካከለኛው እቅድ ደግሞ ያው ትምህርት ቤትም ስንማረው ለ6 ወር ለ3 ወር የሚቆይ፣ ረጅም እቅድ ሲሆን ደግሞ ለ5 ዓመት ይባልና በስሙ ራሱ ይለወጥና ስልታዊ እቅድ ወይም ደግሞ strategy plan ይባላል። በመሰረቱ በጣም የሚገርማችሁ strategy plan ራሱ ይለይ። ፕላን እና ስትራቴጂ ሁለቱም የተለያዩ ነገሮች ናቸው። Planning በእንግሊዘኛው በአማርኛው ሲተረጎም እቅድ፣ ስትራቴጂ ደግሞ የሚባለው ወይንም ስልት የሚባለው በተለምዶ ከሚከወኑት ወይንም ደግሞ በተለምዶ ከሚሰሩት ነገሮች ውስጥ ራሳችንን ወይንም ደግሞ የምናስበውን ነገር ለይተን አውጥተን በተመሳሳይ ጊዜ፣ ቦታ፣ ሁኔታ የሚደረጉ ነገሮች እኛ ግን ለይተን ስናወጣቸው ምን ለውጥ ሊያመጡ ይችላሉ ብለን የምንነድፈው መንገድ ነው። ስለዚህ ሁለቱን አጣምረን እኛ ስልታዊ እቅድ እንለውና የተለመደውን ከተለመደው ውጪ የሚሆነውን እንዴት እንደሚሆን መርጠን የምናደርግበት መንገድ ባጭሩ የረጅም ጊዜ እቅድ ይባላል። አነሰም በዛም መካከለኛም ሆነም ረዘመም ግን አንድ አማኝ ማወቅ ያለበት ያለ እቅድ መኖር እንደማይችል። ብዙዎቻችን አብሮ ማቀድንና አብሮ ይሆናል ብሎ ማሰብን እምነት የለሽ ወይንም ደግሞ እምነት የሌለው የአንድ የአማኝ ተግዳሮት የሚመስለው ብዙ ሰው አለ። ምክንያቱም ባለፈውም ስንነጋገር የነበራችሁ ወንድሞች ካላችሁ እቅድን ላለማቀድና ጊዜያቸውን በአግባቡ ላለመጠቀም በጣም ባልተገባ መንገድ ከምንጠቅሳቸው መንፈሳዊ ሰዎች መካከል አንደኛው ነገ ለራሱ ይጨነቃል ብሎ ጌታችን ያስተማረው የማቴዎስ ወንጌል ላይ ያለው ትምህርት ነገ ለራሱ ይጨነቃል፣ ነገ ራሱ ይኖር ዘንድ ማን ያውቃል የሚለውን ይዙና እቅድም አስፈላጊ አይደለም። ምክንያቱም ነገ ለራሱ ይጨነቃል፣ ነገ ለራሱ ስለሚያስብ እኛ አቀድንም አላቀድንም ልናደርግበት የምንችለው ነገር እንዳለ ሁሉ ላናደርግበት የምንችልበት ሁኔታ ስላለ ብንተወው ይሻላል ይባላል። አሁን ከነገርኳችሁ ንግግር ላይ ራሱ አንድ እንከን ይወጣዋል ወይንም ደግሞ አንድ ችግር አለበት። ልናደርገው አንችልም ባልንበት 50%ቱ ደግሞ ልናደርገው ወይም ሊሆን ደግሞ ምን ያደርግ ይችላል። ስለዚህ እንደ አንድ አማኝ አንድ ሰው እቅድ ሲያቅድ ማወቅ መቻል ያለበት እምነተ ቢስ በመሆኑ ወይንም ደግሞ ሁሉንም ነገር ራሳችን ጀምረን እንጨርሰዋለን በማለት የምናቅድ አቃጆች እንዳልሆንም በጣም መረዳት ያስፈልጋል። ዓለማዊ እቅድ ከኦርቶዶክሳዊ እቅድ ራሱ የሚለየው የመጀመሪያው ነገር ይሄ እምነት አለን። እንዲያውም ስናቅድ ራሱ ሐዋርያው እንዳለ ጌታ ቢወድ ቢፈቅድ የምንለው እኛ የምናቅደው ነገር ውስጥ የማንም ፈቃድ ስለምናስገባበት እግዚአብሔርን። ስለዚህ ይሄ ራሱ እኮ እምነት ነው። ስለዚህ እኛ አቅደነው እኛ አስበነው ጌታ ግን ምን የሚያደርገው እንዲሆን እንፈልጋለን፣ የሚፈቅደው ጌታን የማያሳዝነው ከሕግ ከትእዛዛቱ የማይጣረስ እንዲሆን እንፈልጋለን። ስለዚህ አንድ አማኝ እንዲያቅድ ወይንም ደግሞ እቅድ እንዲያቅድ ሲፈለግ እምነተ ቢስ ወይንም ደግሞ እምነት የለሽ ሆኖ የሚታሰብበት ሁኔታ በጣም ይህ ክርስቲያናዊ ነው። እንዲያው ጌታችን ለዛ ነው የሉቃስ ወንጌል ምዕራፍ 16 ላይ ስለ እቅድ ራሱ ያስተምራል። ቤት ሲሰራ ጡብ ይደረደራል ይላል እና ይሄ ጊዜን ማዕከል አድርጎ አንዴ ተደርጎ ከዛ ሌላ ነገር ይጨመራል፣ ከዛ ሌላ ነገር ይጨመራል የሚሉት ነገሮች የእቅድ መሰረታዊ ሀሳቦች ናቸው። ወይንም ደግሞ አንድ ሰው ሲያስበው አረገዋለሁ ያለውን ነገር በአንዴ ይጀምራል። ከዛ የሆነ ቦታ ላይ የሆነ ጊዜ ላይ ይደርሳል። ከዛ ያ ነገር እያደገ ወደ መጨረሻ ወደ ግቡ ያመጣዋል ማለት ነው። ስለዚህ አንድ ሰው በእቅድ ውስጥ አብረው ሊያስባቸው የሚገባ ነገር ምንድን ነው ሲባል የመጀመሪያው በጊዜ ውስጥ የሚደረግ ስለሆነ ጊዜን ማስቀመጥ መቻል አለበት። አንድ ሰው በሚያቀድበት ጊዜ ያለ ጊዜ የሚያደርገው ምንም ነገር የለም። አላፊ የሆነ ቢሆንም የምንኖርበት ዓለምና ጊዜ እንደ አንድ ኦርቶዶክሳዊ ክርስቲያን የእቅዳችን ማዕከልና የእቅዳችን ሚዛን በሙሉ የሚደፋው መሰረታዊ በሆነውና በምንኖርባት በዚች በአላፊው ጊዜ ዘላለማዊ ሕይወትን ማውረስ። ስለዚህ ይሄ ጊዜ መባከን የለበት። አንድ እቅድ የሚያቅድ ሰው ጊዜውን በአግባቡ ማስቀመጥ አለበት። መቼ ጀምሬ መቼ ጨርሳለሁ የሚለውን ማለት ነው። ሁለተኛው ደግሞ ዓላማንና ጊዜን ማመዛዘን አለበት። አንድ ሰው ሲያቅድ ወይንም ደግሞ የተነሳበት ምክንያት ምንድነው፣ ሊደርስበት የሚፈልገው የመጨረሻው ደግሞ መዳረሻው ምንድነው ብሎ ማሰብ አለበት። ምክንያቱም ብዙ ሰው እቅዱን እንደፈለገበትና እቅዱን እንዳሰበው ሁኔታ ላይ እንዳይደርሰው ከሚያደርጋቸው ነገሮች መካከል ጊዜውን በአግባቡ መጠቀሙ ወይንም ደግሞ አለመጠቀሙ ብቻ ሳይሆን ዓላማውንና ግቡን ባለማወቅ ጭምር። የተነሳበት ዓላማና የሚደርስበት ግብ የተለያየ ከሆነ እቅዱ ራሱ መሀል ላይ ግራ የተጋባ ይሆናል። እየሰማችሁ ነው። ለዚህ አንድ ሰው በእቅዱ ውስጥ አብሮ ማካተት ያለበት ዓላማውንና ግቡን በደንብ ማመዛዘን አለበት። በተለይ በተለይ ዓላማ የምንነሳበትና የምናቅድበት ምክንያት ስለሆነ የዓላማችን መጨረሻ የግቡ ፍጻሜ ላይ መድረስ። ስለዚህ አንድ ሰው ግቡ ላይ ሲደርስ ስኬት ተሳካለት ራሱ ተብሎ ላይወሰንለት ይችላል። የተነሳበት ዓላማ ምንድነው ይባላል። ለምሳሌ አንድ ሰው ምጽዋት ለመመጽወት አቀደ ልበላ። ዓላማው ምን ማድረግ? መልሱ እንጂ ምጽዋት መመጽወት ነው አይደለ? ስለዚህ ግቡ ደግሞ ምንድነው መሆን ያለበት? ዓላማው ምጽዋት መመጽወት ነው አላችሁ። ግቡ ምን ሲያደርግ ነው? ወይም ደግሞ ይሄን ነገር አሳክቶታል የሚባለው ምን ሲያደርግ? ለየኔ ቢጤ ሲመጸውት ነው አይደለ? አሁን ለምሳሌ ዓላማው ለየኔ ቢጤ መስጠት ሆኖ ግቡ ደግሞ ለየኔ ቢጤው ሲሰጠው የሚሳካለት የሆነ ሰው ትክክለኛ እቅድ እያቀደ ነው ወይም ደግሞ ሚዛናዊ ነው ይባላል። ለምሳሌ ምንም ዓላማ ሳይኖረው ለየኔ ቢጤ መስጠት ግን እየበላ የተረፈውን ምግብ ወይ ለየኔ ቢጤ ልስጠው ቢል አስቦበት ነው ወይስ እንዲሁ ዝም ብሎ የመጣለት ነገር? መልሱ እንጂ ቅራ አይበላ። ብዙዎቻችን እንደዛ ልናረግ ስለምንችል ሳይሆን ዓላማውና ግቡ ተመሳሳይ መሆን ስላለበት ነው። አንድ ሰው ሲያቅድ ልክ ምጽዋቱ የመጨረሻው ግቡ መስጠት ነው ከተባለ ሲነሳም ሲያቅድም መጀመሪያ የሚያመጣውንና ሐሳቡን ይሳካልኛል ብሎ የሚያስበውን ነገር ዓላማ መያዝ አለበት። ሲቀጥል ደግሞ የዓላማው መሳካት ወይንም ደግሞ ዓላማው ዳር ደርሷል የሚባለው ደግሞ ግቡ ሲፈጸም ብቻ ሳይሆን ያ ግብ ዓላማው ላይ ነበረ ወይ። አሁን በሰንበት ትምህርት ቤት ብቻ ሳይሆን በህይወታችን ያለ እቅድ የምንፈጽማቸው ነገሮች አሉ። በሰንበት ትምህርት ቤት ያልኳችሁ ቅርብ ስለሆነ ያለ እቅድ የተሰራ ስራ ይባላል አይደል? ያለ እቅድ የተሰራ ስራ ማለት አላሰብንበትም ሳይሆን ግን ምኑ ላይ አላሰፈርነውም፣ እንሰራዋለን ብለን አላሰፈርነውም፣ ግን እንዳመጣጡ ተቀብለን ፈጸምነው ብለን እንደምንናገረው ሁሉ በህይወታችን ውስጥም እንደዚህ አይነት መሰል ነገሮች ይመጡብናል። መሰረታዊው አንድ ሰው ግን እቅድን የሚያቅድ ሰው ማወቅ ያለበት ዓላማውንና ግቡን ማመዛዘን። ሶስተኛው አማራጮችን ዘርዝሮ ማስቀመጥ ነው። አንድ ሰው አቀደ ማለት የሚያቅደው ነገር አንድ ሊሆን ይችላል፣ የሚፈጽምባቸው መንገዶች ግን የተለያዩ ሊሆን ይችላል። ለምሳሌ ወደዚህ ወደ ተሰበሰብንበት ቤተክርስቲያን አንድ ሰው በስንት አማራጮች መምጣት ወይም ወደ አፍሪካ ህብረት በስንት አማራጭ መምጣት ይችላል? ተው፣ በጣም በብዙ አማራጭ መምጣት ይችላል አይደል? ሰውየው እንደቆመበት ነው የሚወሰነው አይደለ? መልሱ ራሱ ለምሳሌ ቦሌ ከሆነ የሚመጣው በስንት መንገድ ሊሆን ይችላል? በጣም በብዙ መንገድ፣ በትንሹ በሶስት በአራት መንገድ መምጣት ይችላል። ሳር ቤት ከሆነ በአንድ መንገድ ወይም በሁለት መንገድ መምጣት ይችላል። ስለዚህ አንድ ሰው እቅዱን በሚያቀድበት ጊዜ ላይ እቅዱን ባቀደበት ወቅት የቆመበት ሁኔታ ላይ ሆኖ እዛ እቅድ ላይ እንደደርስ ስንት መንገድ ያስፈልገኛል? በተለምዶ አሁን ይሄ ብዙ ሰው ፕላን ሲያደርግ ወይም እቅድ ሲያቅድ plan A ይላል፣ plan B ይላል። የመጀመሪያ እቅድ አለ፣ ባይሳካልኝ ብለን ሁለተኛ አለ፣ ባይሆንልኝ ብለን ሶስተኛ አለ አይደል? እንደዛ እንደማለት። ስለዚህ አማራጮቻችንን ዘርዝረን እናስቀምጣለን ማለት በዚህ ቢሆን በዛ ይሆናል፣ በዛ ባይሆን ደግሞ በዚህኛው መንገድ ለማድረግ እሞክራለሁ እያለ ያቅዳል። በዚህ መንገድ ላይ በመሰረቱ ክርስቲያኖች በጣም ማስተዋል መቻል ያለበት ግቡ እዛ የፈለግንበት ቦታ ላይ መድረስ ሊሆን ይችላል። አብረን ግን የነገርኳችሁ ጊዜያችንንም አብረን መጠቀም ስላለብን እዛ ቦታ ላይ የፈጀውን እንጂ ልድረስ የሚባል ነገር መኖር የለበትም። ገብቷችኋል? ምክንያቱም አንድ ሰው እቅዱ ራሱ ስኬታማ ነው የሚባለው ጊዜውን ቦታውንና ያለበትን ሁኔታ በተመጣጠነ መልኩ በእንግሊዝኛው efficient ሲሆን አይደለ? ጊዜውን ሁኔታውን በአግባቡ መጠቀም ሲችል እንጂ የፈጀውን ይፍጅ የሆነውን ይሁን ያወጣውን ያውጣ እየተባለ የሚሰራ ስራ ግቡ ሊሳካ ይችላል፣ ግን እቅዱን በስነ ስርዓት አላሳካለት። ምክንያቱም ነገ ላይ ያንን ስራ ደግሜ ልስራው ቢል አሁን ላይ ካለበት ሁኔታ ላይ ሆኖ ወደ ኋላ ተስቦ ቢመለከተው ሊያተርፋቸው የሚችላቸው ነገሮች ብዙ ነበሩ፣ አሁን ያጣቸው ማለት ነው። ስለዚህ አማራጮቹን ዘርዝሮ ያስቀምጣል። አራተኛው ደግሞ ከአማራጮቹ መምረጥ። ስለዚህ አንድ ሰው እቅድን ሲያቅድ እነዚህ አራት ነገሮች ከእቅድ ትርጉም ጋር አብረው ይሄዳሉ ማለት ነው። አንድ ሰው ሲያቅድ ጊዜውን ማስቀመጥ መቻል አለበት። ሁለተኛው ዓላማውንና ግቡን ማመዛዘን መቻል አለበት። ሶስተኛው አማራጮቹን ዘርዝሮ ማስቀመጥ አለበት። አራተኛውና የመጨረሻው ደግሞ ከዘረዘራቸው መርጦ ማከናወን አለበት ማለት ነው። ስለዚህ አንድ ሰው ይሄንን በማሰብ እቅድ እንዲያቅድ ቤተክርስቲያን ራሷ ታበረታተዋለች፣ ቤተክርስቲያን ራሷ ትመራዋለች። እና አንድ አማኝ በህይወቱ በጣም እንዲኖረው የሚፈለገው እያንዳንዱ ኑሮ ክርስቲያኖች መጨረሻው ቤተክርስቲያንን ወይንም ደግሞ ክርስቶስን መስሎ መኖር ነው ይባላል። እና ለእያንዳንዱ መሰረቶቻችንና ምክንያቶቻችን ቤተክርስቲያን እንደሆነች ማወቅ አለ። አንዱ ቤተክርስቲያን ከምትመሰገንባቸው ነገሮቿ መካከል ራሱ ጊዜ፣ ወቅትን፣ ዘመንን ከፋፍላ የምታስተምረው ትምህርት፣ የምትዘምረው ዝማሬ።
የምታከናውናቸው ስርዓት አምልኮች በሙሉ በጊዜ በጣም የተዋጁ እንደሆነ ሁሉ እቅድም አላቸው ጭምር። ለምሳሌ የፊት ለፊታችን ህዳር 12 እግዚአብሔር ቢፈቅድ ሰላም ጤና ካደረሰን የቅዱስ ሚካኤልን ዓመታዊ ክብረ በዓል እናከብራለን። አይ እንደው በዓመቱ ለምደነው ነው እንጂ እቅድ አለው አይደል? ሁሌ ጠዋት ላይ ታቦታቱ ከመንበራቸው ተነስተው እንዲያደርጋሉ፣ ሰንበት ተማሪዎች እንዲናረጋለን፣ ካህናት እንዲያደርጋሉ፣ የዕለቱ ትምህርት ይሰጣል። ይሄ ምን ይመስላል? ይመልስ እንጂ እቅድ እኮ ነው። እንደው ስለለመድነው ቤተክርስቲያን ላይ የሚሰሩና የምናያቸው ነገሮች በሙሉ በትልቁ ደረጃ ማስፈጸም ያለብንን ነገሮች አለማስፈጸማችን እንደሚያስወቅሰን ሁሉ እኮ በጣም ግን ቤተክርስቲያን የስርዓት ቦታ እንደሆነች በጣም ማስረጃዎቻችን ናቸው። በጣም ስርዓት አላት ማለት ሰው ቤተክርስቲያን ሲመጣ የመዝጊያዋም ጸሎቶች ውዳሴ ማርያምና መዝሙረ ዳዊት ናቸው። ቤቱ ውስጥ ያለ አንድ ክርስቲያን እኔ ቤተክርስቲያን አማኝ ነኝ ካለ እንዲጸልየው የሚመከረው ምንድን ነው? ውዳሴ ማርያምና መዝሙረ ዳዊት ቤተክርስቲያናዊ ቅኝቱ እንዲመሳሰልለት ማለት። እንደዚሁ ሁሉ ሕይወቱን በእቅድ የሚመራ ሰው ወይንም ደግሞ በእቅድ መምራት የሚፈልግ ሰው ቤተክርስቲያን ራሷ ትምህርት ቤቱ ናት ማለት። በቀን እንዴት ውሎዋን በክብረ በዓል እንደምታሳልፍ ያሳየ ሰው ወይም የተመለከተ ሰው ቤተክርስቲያን ውስጥ አንድ ሰው እንዴት አምኖ በእቅድ መኖር እንዳለበት ይመለከታል ማለት። ስለዚህ በጥቅሉ አንድ ሰው እንዲያቅድ የሚፈለገው ወይንም ደግሞ እቅድ ማቀድ አለበት የሚባልበት ዋነኛው ምክንያት ምንድን ነው ሲባል የመጨረሻው ያልኳችሁ ይሄ ውሳኔ መወሰን ወይንም ደግሞ መርጦ አደርገዋለሁ ማለት። ብዙ ሰው በእቅዱ በመሰረቱ በጣም የሚከብደው ነገር ቢኖር ውሳኔ መስጠት ነው። በኋላ ላይ እግዚአብሔር ከፈቀደልንና ጊዜውም ካለን እንሞክረዋለን፣ እዚሁ አሳያችኋል። እና በጣም ነው የሚከብደው። ቀላል ይመስላል፣ ግን በጣም ሊከብደን ይችላል። ብዙ ሰዎችን ግራም ሊያጋባቸው ይችላል። ውሳኔ ከመስጠት ግን ባለፈ የእቅድ ዋነኛው ዓላማ ግብን ማሳካትና ሰዓትንና ዓላማን በአግባቡ ለመጠቀም መርዳት ነው ማለት ነው። ስለዚህ አንድ ክርስቲያን ሕይወቱን እንዲያቅድ የሚፈለገው ጊዜያችንና ግባችንን ለሚያደርሱ ነገሮች በሙሉ ፍጻሜያቸውን ለማድረግ፣ እንደ አንድ አማኝ ደግሞ እንዲያቅድም የሚፈለገው ከእቅድም ባለፈ ደግሞ ግቦችና ዓላማዎች እንዲኖሩት የሚፈለገው እንደ አንድ አማኝ የሚጠበቅብን የሆነ ነገር ስላለ፣ አሁን እንደሌላው ዓለም ሰው እኛ እቅድ እናቅድ ብንል ልናቅዳቸው የምንችላቸው ስጋዊ የሆኑ እቅዶች አሉ። አንድ ሰው መንፈሳዊ የሆነ እቅድን ለማቀድ ሲነሳ በጣም ማወቅ ያለበት እኛ ለራሳችን የምናቅደው እቅድ አለ፣ እግዚአብሔር ደግሞ ለእኛ ያቀደው እቅድ አለ። እና ብዙዎቻችን የእቅዳችንን ምንጭና መነሳትን መቻል ያለበት እኛ ለራሳችን የምናቅደው ሳይሆን እግዚአብሔር ለእኛ ካቀደው እቅድ በመነሳት የሚያቅድ ሰው የስኬቱ ውጤታማነት የሚለካው በምድር ላይ ባገኘው ነገር ሳይሆን አስቀድሞ የፈጠረው አምላክ ይገባበታል፣ ይሆንለታል ብሎ ባሳካለት ነገር። ምሳሌ አንድ ሰው በምድራዊ ሕይወቱ ላይ ያቀዳቸው እቅዱ ላይ ስኬታማ ከሆነ እንደ ኦርቶዶክሳዊ መነጽር ስኬቱ የሚለካው ግን በምድር ላይ ባደረገው ነገር ሳይሆን ያ የምድር የሰራው ስራ በምን ሲጠብቀው፣ በሰማያት ሲጠብቀው አይደለም። ለዛ ነው ጌታችን ስለ ምጽዋት ሲያስተምር ከተናገራቸው ነገሮች መካከል አንደኛው ገንዘብን የሚሰጡ ሰዎች ወይንም ደግሞ ገንዘባቸውን እዚህ በአግባቡ የሚጠቀሙ ሰዎች ቆጥበው የሚያስቀምጡት ሳይሆን በላይ በሰማያት ብል ነቀዝ በማያገኘው የሚያከማቹት ናቸው። እየሰማችሁ? ስለዚህ አንድ ሰው ገንዘቡ በአግባቡ save እንዲደረግለት የሚፈልግ ሰው ካለ ምን ማድረግ አለበት ማለት እንደ አንድ ኦርቶዶክሳዊ መስጠት አለበት ማለት አይደለም፣ መመጽወት አለበት በላይ በሰማያት እንዲጠብቀው ማለት። ይሄንን እቅድ ግን እንደ አንድ ኦርቶዶክሳዊ ሰው ልናቅደው እንችላለን እንጂ በፍጹም በምድር ላይ ውጤታማ ሊሆን የሚፈልግ ሰው ቢኖር ገንዘቡን ሁሉንም እየሰጠ እንዲያሳልፈው ሰው የሚፈለገው ምን እንዲያደርገው? ከቻለ እንዲያስቀምጠው፣ ከሆነ እንዲቆጥበው ነው፣ ካልሆነ ደግሞ ብሩ መልሶ መምጣት ይችልለት ዘንድ invest እንዲያደርገው ነው አይደል? ክርስቲያኖች በመሰረቱ አላወቅነውም እንጂ ለየኔ ቢጤ መስጠት ኢንቨስትመንት ተመልሶ እጥፍ አድርጎ መመለስ እና ማምጣት ማለት። ይሄንን ሁላ የምነግራችሁ ለምንድን ነው? ዋነኛው ዓላማው አንድ ሰውም ሲያቅድ ማወቅ ያለበት ራሳችን ለራሳችን የምናቅደው እቅድ ምን ያክል ከእግዚአብሔር ከኛ ጋር ካቀደልን እቅድ ጋር ተመሳሳይ እንደሆነ ማወቅ አለበት። ይህንን ለማስረዳት ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ፣ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ፣ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ እንዲህ የሚል ቃል አለ። ለእናንተ ማስባትን ሐሳብ እኔ አውቀዋለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። በድጋሚ ላንብብላችሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም ይላል። በተደጋጋሚ ደግሞ ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ ደግሞ እንዲህ ብሎ ይነግረናል። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይላል። አሁን ብዙ ሰው በእቅዱ ውስጥ ከሚያሳልፋቸውና ከሚሆንባቸውና ከሚያልፍባቸው ነገሮች መካከል በጣም ብዙ ሐሳብ እንዳለው ይታወቃል። ከሁሉም ሐሳቡ ግን የማን ሐሳብና ምክር ይጸናበት? የእግዚአብሔር ሐሳብ። ይሄ ምን ለማለት መሰላችሁ? እኛ የምናቅደው እቅድ ፍሬ አልባ ነው ማለት ከእግዚአብሔር ሐሳብ ጋር ጫና ስለሚመጣበት፣ እየገባችሁ ነው። አሁን እኛ ብናቅድም እግዚአብሔር ያቀደው እቅድ ለእኛ ስላለ ስለሚጫነን ምንም ነገር አታድርግ ማለት እኮ አይደለም። አንተ አቅድ፣ አንተ አስብ። የምታስበው ሐሳብ ግን በጣም ብዙ ስለሆነ ከምታስባቸውና አደርጋቸዋለሁ ብለህ ካሰብካቸው ሐሳቦች ግን የማን ሐሳብ ነው የሚጸናው? የጸናውን የእግዚአብሔርን ሐሳብ መምረጥ ነው ኦርቶዶክሳዊ እቅድ የሚባለው። ምክንያቱም የሰው ሀሳብ ምንድነው? አንጻራዊ ነው፣ ተለዋዋጭ ነው፣ ወይም ደግሞ fluctuate ያደርጋል። ዛሬ የምናቅደው ነገ ላናቅደው እንችላለን። በመሰረቱ ለምሳሌ አሁን 2014 ነሐሴ 30 ላይ ነን ያለነው። እንደው በጀት መዝጊያው ሰኔ 30 ነው የመንግስት ብለን እናስበው። ለእኛ የዓመቱ መዝጊያ ነሐሴ 30 ነው ብለን እንቁጠረው። ጳጉሜ መሻገሪያ ድልድይ ስለሆነች ማለት ነው። አሁን በዚህ ዓመት ያቀዳችሁ ቀጣይ ዓመት የማታቅዱት እቅድ ጥያቄ ነው፣ መልሱ። የለ፣ በደንብ ነው ያለው። ምክንያቱም አሁን ያለውን አፈጻጸም ስንመለከተው ያን ያክል ውጤታማ ስላላደረገን ምን የምናደርገዋል የምንተወዋል። በጣም ግን ሰከን ብለን ብንመረምረው በጣም ብዙ ሀሳብ አለን። አመታቱን ሁሉ ግን የሚጸና የሆነ እቅድ አለ። ከአመት አመት የማይለወጥ እቅድ ማለትም ከአመት አልፈን ሌላ አመት ስንተካ ያንን እቅድ ምንም አናውቅም። በቃ ሁሌም አለ። ለምሳሌ እንደ አንድ አማኝ የምናቅደው እቅድ ምንድን ነው ሲባል እንደው የጌታ ስጋና ደም ትልቁ እቅዳችን ክቡር የሆነው ምስጢረ ንስሐንም ጨምሮ እንዲሁ በትንሹ ግን የሚመጣው አመት ቢያንስ ብለን ጉባኤያትን እሳተፋለሁ፣ መዝሙር ጥናት አጠናለሁ፣ ከፍ ሲልም ደግሞ መንፈሳዊ የሆነው የቤተ እግዚአብሔር አገልግሎት ላይ በደንብ እሳተፋለሁ አለ እንበል። እየሰማችሁ እንደ አንድ ሰንበት ተማሪ ብቻ ሳይሆን እንደ አንድ አማኝ ይሄንን እቅድ በየአመቱ ልናቅደው እንችላለን። አይለወጥም። የማይለወጠው እኛ ስላቀድነው ብቻ ሳይሆን ከብዙ ሀሳቦች መካከል ጸንቶ ያለው የእግዚአብሔር ሀሳብ እሱ እኮ ስለሆነ እኛ እንድናደርገው የፈለገው ማለት። ምክንያቱም የእግዚአብሔር እቅድ በጣም ዋጋ ያለውና ትልቅ ቦታ ይሰጠዋል የሚባሉት ክርስቲያኖች በእኛ እቅድ ውስጥ አግኝተን የምናጣው ነገር አለ። በእግዚአብሔር እቅድ ውስጥ ግን የእሱን በመያዛችን የምናጣው ሳይሆን የምናገኘው ነገር በጣም ስለሚበዛ እና አንድ አማኝም እቅድ በሚያቅድበት ጊዜ ላይ የእግዚአብሔርን ሀሳብ በጣም ጽኑ የሆነውን እሱን ይከተል የሚባለው አንደኛ እኛ በምናቅደው እቅድ ላይ እንከን ሊኖርበት ይችላል ከእግዚአብሔር ጋር ወይንም ደግሞ ከሱ ሀሳብ ጋር ያልተስማማ ከሆነ፣ ሁለተኛ እሱ ያሰበልን እኛ ካሰብነው በላይ የጸና የሰማችሁ። ሶስተኛው ደግሞ ነብዩ ትንቢተ ኤርሚያስ ላይ እንደነገረ ለእኛ የሚያስበውን ሀሳብ እኛ ከራሳችን ከምናስበው በላይ ማን ያውቀዋል? እግዚአብሔር ያውቀዋል። ስለዚህ በእኛ እቅድ ውስጥ አርቀን ልናይ የምንችለውና አርቀን ልናስብ የምንችለው ካየናቸው ከሰማናቸውና ካለፍንባቸው ነገሮች እየሰማችሁ ከምናያቸው ካለፍንባቸውና ካሳለፍናቸው ነገሮች ለምሳሌ አሁን ያለንበትን ሁኔታ እንደ ቤተክርስቲያን እንደ ሀገር ቁጭ ብለን ለሚመጣው ዓመት እቅድ ስናቅድ እንትን አናረገው ሚዛን ውስጥ አናስገባው? ደክሟቸዋል። አናስገባውም? እናስገባዋለን በደንብ አድርገን። ግን እኛ የምናውቀው አሁን ካለው ነገር ጋር የምንመለከታቸውን ፍንጮችን ለምሳሌ ብጥብጥ፣ ረብሻ፣ ሰላም መንሳት ስንመለከት እነዚህ ነገሮች ሊያቆሙ ይችላል ብለን እንደምናስበው ሁሉ ምን ሊያደርጉ ግን ይችላሉ እንላለን፣ ሊቀጥሉ ይችላሉ እንላለን። የምናስበው በአጭሩ እቺ የራስ ቅላችን እስከፈቀደችልን ድረስ፣ እግዚአብሔር ግን ለእኛ ከዚህ ከራስ ቅላችን በላይ ሊሆን የሚችለውን መጪውን ነገር በደንብ ስለሚያውቀው በእሱ ሀሳብ ላይ መጽናት ክፉን ዘመን አሻግሮ እኛ የምንፈልገውን መልካም ነገር የምናሳካበትን እቅዳችንን ዘመን ያቀርብልናል ማለት። በጣም ይሄንን ነገር ትኩረት መስጠት አለብን ማለት። ሁለተኛው በኦርቶዶክሳዊ እቅድ ላይ ማወቅ ያለብን ነገር ደግሞ ምንድነው? ለወደፊቱ እንዴት እንዘጋጃለን? አንድ ሰው እቅድ ሲያቅድ መዘጋጀት አለበት ወይንም ደግሞ ማሟላት ያለባቸው የሆኑ ነገሮች አሉ። ይሄ በመሰረቱ በሁሉም ቤተክርስቲያናዊ የሆነ ጠባይ። አሁንም ቤተክርስቲያንን በጣም በተደጋጋሚ የምናነሳ ከሷ በላይ የተሻለ መምህር ስለሌለ አባቶች ሲናገሩ እንዲያውም ምን ይላሉ መሰላችሁ? ብዙ ጊዜ ላይ አንድ ሰው ሙሉ በሙሉ ቤተክርስቲያናዊ የሆነ እውቀት ሳያሟላ ወደ አገልግሎት ሊገባ ይችላል። ታውቃላችሁ አይደል? አሁን ለምሳሌ አንድ ሰው ተገቢውን የሆነ የክህነት ትምህርት ሳያሟላ ክህነት ሊሾም ይችላል እና ብዙ ሰው ክህነቱን ከተሾመ በኋላ መማር ይከብደዋል። እንዴት ሳላውቅ ይሄንን ነገር አሾመኝ የሚያስብል ነገር ሊያመጣ ይችላል እና አበው ሲናገሩ ምን ይላሉ? መማር እንኳን ባችል ቤተክርስቲያን ውስጥ ግን ተገኝ ይላሉ። ምክንያቱም ቤተክርስቲያን ከምታየው ከምትሰማው ነገር አንጻር ብዙ አንተ ያላሰብከው ግን ማወቅ ያለብን ነገር ታሳውቃል። እንዲሁ በተለምዶ ከካህናቶች ከዲያቆናቶች በተለየ መልኩ በስርዓተ ማህሌቱ በቅዳሴው በኪዳኑ የማይታጡ ምዕመናን አሉ አይደል? ስርዓቱን በደንብ ጥንቅቅ አድርገው የሚያውቁት ማለት እንዴት እንግዳ ነገር እንደዚህ አደረክ የሚሉ። አሁን ይሄንን ነገር እንዳለ ሁሉ አንድ ሰው ቤተክርስቲያን ውስጥ ሲመላለስ ከሚመለከታቸው ነገሮች በሙሉ ቤተክርስቲያን እቅድን ለማቀድ የሆነ መስፈርት ታሟላለች። ለምሳሌ አንድ ሰው የጌታን ስጋና ደም መቀበል እፈልጋለሁ ቢል ቀድሞ መዘጋጀት ያለበት ነገር አለ። እፈልጋለሁ ቢል ቀድሞ መዘጋጀት ያለበት ነገር አለ። ውስጣዊ ዝግጅቶች አሉት። ንጹህ መሆን አለበት፣ በንስሐ መታጠብ አለበት እንላለን። ውጫዊ ዝግጅት አለው። ልብሱን ያዘጋጅ፣ ሰውነቱን ይታጠብ፣ 18 ሰዓት ይጹም፣ ክፉ ነገር ከማሰብ ይከልከል፣ እረፍት ያድርግ፣ ቤተክርስቲያን በጊዜ ይምጣ። እነዚህ ነገሮች በሙሉ ምንድን ናቸው? መጨረሻ ላይ ማሳካት ለፈለግነው ነገር ቀድሞ መሟላት ያለባቸው ነገሮች ናቸው። ስለዚህ አንድ ሰው እቅድ በሚያቅድበት ጊዜ ላይ በትንሹ አምስት ነገሮችን ቀድሞ ማዘጋጀት አለበት። አንደኛ በጸሎት መዘጋጀት አለበት። አንደኛ በጸሎት መዘጋጀት። ምንም እንኳን ሰው ለወደፊት የሚሆነውን ቢያስብና ቢያቅድ ቢዘጋጅም መጨረሻ ላይ ግን የሚያደርገው ማን ብቻ? እኛ ስላቀድን የሚሆን ነገር የለም። ታውቃላችሁ አይደል? መጨረሻ ላይ አድራጊ ፈጻሚ ማን? እግዚአብሔር ነው። ስለዚህ በጸሎት መዘጋጀት አለብን የምንለው ነገር ምንድነው? ይሄንን ሐሳብ ውስጣችን ውስጥ ማስረጽና ውስጣችን ውስጥ ማስገባት አለብን። አንድ ሰው የሚመጣውን የ2015 ዓመትን እቅድ ማቀድ እፈልጋለሁ ካለ መጀመሪያ በጸሎት መዘጋጀት አለብን። እኔ ስላሰብኩት ሳይሆን እግዚአብሔር ስለፈቀደው ነው የሚሆነው ብሎ መቀበል አለብን። ሁለተኛው ደግሞ በጥበብና በእውቀት መዘጋጀት አለበት። ጥበብና እውቀት ይለያይ። ጥበብ በእንግሊዘኛው wisdom ነው የሚባለው። እውቀት በእንግሊዘኛው knowledge ነው የሚባለው። አንድ ሰው ጥበብ ኖሮት እውቀት ላይኖረው ይችላል። እየሰማችሁ ነው? እውቀት ኖሮት ደግሞ አንድ ሰው ምን ላይኖረው ይችላል? ጥበብ ላይኖረው ይችላል። በተቻለ አቅም ሰው ግን እውቀት ካለው ጥበብም እንዲኖረው፣ ጥበብም ካለው ደግሞ እውቀት እንዲኖረው በሁለቱም መልኩ መዘጋጀት አለበት። ምክንያቱም የሚያቅደው እቅድ አንዳንዱ በእውቀቱ ምክንያት የሚሳካለት እቅድ አለ፣ ወይንም ደግሞ በማወቁ የሚሆንለት አለ። አንዳንዶች ደግሞ በጥበብ የሚሆኑ እቅዶች አሉ። ምን ማለት ነው? ከእውቀት ባለፈ በፈሊጥ የምንናገራቸው የምንሰራቸው ነገሮች አሉ አይደል? ለምሳሌ አንድ በተለምዶ የምታውቁት ታሪክ አለ። ስማቸውን ያው ባንጠራቸው ለአይምሯችሁ ታሪኩን ስነግራችሁ በደንብ ይገባችኋል። አንድ በጣም የተመሰገኑ የቤተክርስቲያን መምህር ነበሩና እንጦጦ ማርያም ስትመረቅ የተዘጋጀው ድግስ ላይ ተጠርተው ሲመጡ እቴጌ ጣይቱ ምንም ሳይሰሩ ይመለከታቸው እና ሲያዩዋቸው ምንም አይሰሩም፣ ዝም ብለው ግን ያሰራሉ። እሱን አማሲው፣ እሱን አቅሏዩ፣ እሱን እንዲጨምሩ ከልሽው ምን ብለው ይላሉ። እና አጼ ምኒልክ ጠሯቸውና እንዴት ነው ዝግጅቱ አሏቸው። አይ ጥሩ ነው፣ ግን እቴጌይቱ ያን ያክል ምንም እየሰራች አይደለም እና እቴጌ ሰማቻቸው። ምን ለማለት ፈልገው ነው ሲሉ ይነግሯቸዋል። አይ ምንም እየሰሩ አይደለም፣ እንደው ማዘዙን ግን ትክክል ነው አሏት። ነው በቃ ጥሩ፣ እንግዲያውስ እኔ ራሴ ምግብ አዘጋጅቼ ላብላዎት አለቻቸው። ጠራቻቸው። ምግቡን ሲበሉ መሀል ላይ ጥፍር አገኙ። መጣላችሁ። ከዚያ በኋላ ሲበሉት ምን አሏቸው? ምን ምን ይላል ስላቸው ጥፍር ያስቆረጥማል አሏት ይባላል። አሁን ግልጽ ከሆነላችሁ እውቀት ስላላቸው ምን ብለው መናገር ይችሉ ነበር? የመልሱ ጥፍር አለው ብለው መናገር አይችሉ። በቃ ጥፍር ጥፍር ምንድነው ጥፍሩ ማለት ይችላል ቢሏት ሊያመጣው የሚችለውን ነገር ስላወቁ ግን ምን ብለው ነገሯት? ጥፍር ያስቆረጥማል ማለት ያው ንጉሱ ገብቷቸዋል ምን ሊሉ እንደፈለጉ። እቴጌ ግን በጣም ደስ አላቸው። እውነትም በቃ ይጣፍጣል ማለት ነው ብለው። እዚህ አንዳንድ እቅዶች እውቀት ስላለን ብቻ የሚሳኩ ነገሮች ላይኖሩ ይችላል። አሁን ይህን ያነሳ ነው በምሳሌ በፈሊጥ ምክንያቱ ዋነኛው ነገር ምንድነው? አንድ ሰው ሲያቅድ እውቀትን መሰረት አድርጎ ወይንም ደግሞ እሱ ባለበት ሁኔታ ላይ የሚያውቃቸውን ነገሮች አድርጎ ሊያቅድ ይችላል። መንፈሳዊ ሰው ግን በእውቀት ብቻ ሳይሆን በጥበብም ጭምር ነው የሚያቅድ። ደግሞ የኛ ጥበብ መሰረቱ ራሱ ብዙ ጊዜ ሰምታችሁታል። ቅዳሴ ዲዮስቆሮስ ላይ ጥበብ ማን ነው የምንባለው? ራሱ ጌታችን ኢየሱስ ክርስቶስ ነው አይደል የምንባለው? አይቴ ብሔራ ለጥበብ፣ የጥበብ ሀገሯ የት ነው? የጥበብ ሀገሯ ጥበብ ራሱ ማን ነው? ጌታችን ኢየሱስ ክርስቶስ። በተለምዶ የምናውቀው መጽሐፈ ምሳሌ ምዕራፍ 1 ላይ ቁጥር 7 ያለው ደግሞ የጥበብ መጀመሪያ ማንም መፍራት። ስላወክ ብቻ የምታቅደው ነገር የለም ማለት አውቀኸው እግዚአብሔርን በመፍራት የምትተወው ነገር አለ ማለት ገብቷቸው። አሁን ለምሳሌ በስራ ገበታችን በህይወታችን ልናቅዳቸው እኮ እንችላለን ከምናውቀው ነገር ጋር ማለት ግን አቅደናቸው እግዚአብሔርን በመፍራታችን ምክንያት ደግሞ ምን የምናደርገው ነገር አለ የምንተወው። እንደው በዚህቹ ጠቆም አድርጌ ልንገራችሁ ክርስቲያኖች፣ እግዚአብሔርን መፍራት ማለት ይቀስፈኛል ያጠፋኛል ብሎ መሳቀቅ ሳይሆን ይሄ ለሱ አይገባውም ብሎ መከልከል ማለት ከፍቅር የሚመነጭ ነው ማለት ገብቷቸው። ሰው እግዚአብሔርን ይፈራዋል የምንለው ያው እንደምታውቁት መብረቅ ይጥልብኛል፣ መሬት ተሰንጥቃ ትውጠኛለች ብሎ እግዚአብሔርን እንዲፈራው ሳይሆን የሚፈልገው በፍቅር ነው። በቃ ይሄ ለሱ አይገባውም፣ አይሆንለትም፣ አይስማማውም፣ ለምን ይሄን አደርግበታለሁ እንዲህ። ስለዚህ አንድ ሰው በሚያቅድበት ጊዜ ላይ እውቀቱን ምክንያት አድርጎ የሚያውቀውንና በመረጃዎች ሰብስቦ የያዘውን ነገር ካቀደ በኋላ ጥበብ ደግሞ ይጨመርበታል። ጥበቡ እግዚአብሔር ነው። ስለዚህ በእግዚአብሔር ኃይል ደግሞ ይህንን አድርገዋለሁ ብሎ ያቀደ ገብቷችኋል። አሁን ለምሳሌ የእኛ እቅድ በሚመጣው ዓመት ላይ በትምህርቴ ውጤታማ ሆናለሁ። ለምሳሌ ሰነፍ ሊሆን እኮ ይችላል። ሰነፍ ተማሪ በቃ አቅዶት አቅዶት በትምህርቱ ላይሆንለት የቻለ እንደዚህ አይነት ሰው ያልሆነለት እውቀት ሳይኖረው ቀርቶ ሳይሆን እውቀት ይኖረኛል ብሎ ባቀደው እቅድ ላይ ስለተመረኮዘ፣ ጥበብ ሲጨመርበት ግን ምን ያደርጋል? ጌታ ቢወድ እግዚአብሔር ቢፈቅድ የሚመጣው ዓመት ምን ተማሪ ይሆናሉ? ጥበብ እኮ ነው። ከኛ ምንም ልናደርገው የምንችለው ነገር እንደሌለ በማመን እግዚአብሔርን ማስጠጋት ማለት በጥበብና በእውቀት መዘጋጀት ማለት። ሶስተኛው በማስተዋል መዘጋጀት። አንድ ሰው በሚያቀድበት ጊዜ ላይ ማስተዋል ያስፈልገዋል። ማስተዋል ማለት ምን ማለት ነው? ሁሉንም ነገር ሊያደርገው እንደማይችል ማወቅ አለበት። ሁሉንም ነገር ሊፈጽመው እንደማይችል መረዳት መቻል አለበት። ስለዚህ ማስተዋሉ ምን ይጠቅመዋል ሲባል በሱ አቅም ሊያደርገው የሚችለውና የማይችለውን ነገር ለይቶ ለማውጣት ይረዳዋል ማለት ነው። አራተኛው አንድ ሰው በሚያቅድበት ጊዜ ላይ በእምነት መዘጋጀት አለበት። አንድ ሰው በሚያቅድበት ጊዜ ላይ በእምነት መዘጋጀት አለበት። በመጽሐፋችን ትንቢተ ኢሳይያስ ምዕራፍ 42 ቁጥር 16 ላይ እንዲህ የሚል ቃል አለ። ዕውሮችን በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ፣ በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ፣ ይህን አደርግላቸዋለሁ አልተዋቸውምም ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በእምነት አንድ አማኝ ኦርቶዶክሳዊ ሆኖ እቅድ በሚያቅድበት ጊዜ ላይ በእሱ አእምሮ ላይሆን ይችላል ያለው በእግዚአብሔር ግን ምን ሊሆን የሚችል ነገር አለ? ሊሆን የሚችል ነገር እንዳለ ማመን አለ። በሱ ድክመት፣ በሱ ስንፍና፣ በሱ አላዋቂነት፣ በሱ አለመቻል ተመርኩዞ እንደሚያቅደው ሁሉ የሆነን እቅድ በዚያው ልክ ግን እምነት ሊኖር ያስፈልጋል አንድ ኦርቶዶክሳዊ። ምክንያቱም እግዚአብሔር ዕውሮችን ብርሃን ሰጥቶ ማስኬድ ይችላል ማለት የማያውቁትን አዋቂ ማድረግ ይችላል። ያላሰቡበትን መንገድ ያሰቡበት ቦታ ላይ እንዲደርሱ መቆርቆር አይችልም። እንደው የመዝሙር ነገር ሆኖብን ነው እንጂ እኮ እግዚአብሔር በአውሎ ነፋስም ባህር መንገድ አለው እኮ ማለት እቅድ እኮ። አንተ ያሰብከው መሻገር፣ እግዚአብሔር ያሰበው ግን ተንሳፈህ እንድትሄድ ሳይሆን ምን አድርጎ ከፍሎ ባህሩን መሬቱን ደረቅ አድርጎ ሂድ ካላትሄድ መልሱ እንጂ እንሄዳለን። ምክንያቱም እምነት አንድ አማኝ ስለሚጠበቅበት ነው ማለት ነው። አምስተኛው አንድ ሰው ለእቅድ መዘጋጀት ያለበት ነገር ደግሞ ምንድን ነው? የሚያማክሩንን ማዘጋጀት። የሚያማክሩንን እንደ አንድ ኦርቶዶክሳዊ አማኝ ከዚህ በፊት ህይወቱን እንዲህ ላደርግበት አስቤያለሁ፣ በዚህ ወቅት በዚህ ጊዜ ላይ እንዲህ ልፈጽም አስቤያለሁ ብሎ ያልተዘጋጀ ሰው አንዱ ማሟላት ያለበት ነገር ከዚህ በፊት ህይወታቸውን በእቅድ የሚመሩ የሚያውቃቸው እቅዳቸውን በማሳካት ደግሞ ለሱም አርአያ ሊሆኑ የሚችሉ ወንድሞቹን እህቶቹን ማማከር መቻል አለበት። ምክንያቱም ሁሉንም ነገር ስላሰብነው ስላመንበት ብቻ ላይሆን ይችላል። ምክንያቱም እኛው ራሳችን ማወቅ ያለብን ነገር አለ። ብዙ ሰው ግን እቅድ ላይ ልምድ አይወስድም። ቢወስድም የሚወስደው ምን አይነት ልምድ መሰላል? ለምሳሌ አንድ ሰው ጠዋት ላይ ተነስቼ እስከ ማታ ድረስ እንዲህ አደርጋለሁ ካለ ሰውየው የሚወስደው የእቅዱን ምኑን ነው የምትሉ ከሆነ copy paste። ይሄ በአቅሙ በሁኔታው ሰውየው የደረሰበት ደረጃ ላይ ልድረስ የሚል ሳይሆን ሰውየው የደረሰበት ላይ እኔ ምን ያንሰኛል የሚል አቃጅ ነው ያለው። እኛ ተረድታችሁ? ለምሳሌ በመንፈሳዊ ቅንዓት ተነስተን ከዛሬ በኋላማ የምንላቸው ነገሮች አሉ። ለምን የማይሆኑልን ይመስላችሁ? አሁን ለምሳሌ ቅድም ሲዘምርልን የነበረው ወንድማችን ነበረ። በሆኑ ዝማሬ መላእክት ያሰማል። ለምሳሌ ወንድማችን ሲዘምር ሰምታችሁ እኔ ከነገ ጀምሮ እንደሱ ነው የምዘምረው ቢል አንድ ሰው ለምን ነገ ተነስቶ እንደሱ የማይዘምር ይመስላችሁ? እንደው ተውት ጸጋውን ማለት አንደኛ እሱን ራሱ ማማከር የለበት። እንዴት ነው እንደዛ ልዘምር የቻልከው ብሎ አይደለም፣ እንዴት ቻልከው፣ እንዴት ሆነልህ፣ እንዴት ሁሉ ነገር ተስማምቶ ወረደልህ ብሎ መጠየቅ አለ። ከዛ በኋላ ከዛ ነገር ላይ ይወስድና ደግሞ ምን ያደርጋል? እኔ እንደው ሳየው ድምጼ ጉርብጥብጥ ያለ ነው፣ ስለዚህ የሆነ ነገር መገራት አለበት። አንተ ድምፅህ እንዲስተካከል ምን አደረግ፣ እንዲያረኩበት እንዲያረኩበት ሲል እቅድ ታቀዳለህ ማለት ነው። ስለዚህ እኔም የሆነ ነገሬ እንዲሆንልኝ እንዲህ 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 ነገር ማቀድ እችላለሁ ብሎ ያቅዳል። በመሰረቱ ይሄንን ባለማወቃችን ምክንያት ክርስቲያኖች ብዙዎቻችን የወንድሞቻችን የእህቶቻችን ጸጋዎች ላይ በጣም የምንቀናና ራሳችን ቢሆንልን ብለን የምንመኛቸው ነገሮች አሉ አይደል? በችሎታ መዳበር እንደሚችሉ ታውቃለህ። ለአንዳንዱ ጸጋ ሆኖ የተሰጠው ለአንዳንዱ ችሎታው ሊሆንለት ይችላል። በጊዜ ሂደትና በእቅዱ ቋሚነት የተነሳ በጣም ጥሩ ሊሆን ይችላል። ምሳሌ እዚህ ፊት ለፊታችን ያለው ወንድማችን ካሜራማን ነው አይደል? ተምሮ ተመርቆ እኮ ካሜራማን ሊሆን ይችላል። እሱ ሌላ ሰው አሰልጥኖ ግን ያ የሰለጠነው ሰው ተግቶ መርምሮ አውቆ ወጥቶ ወርዶ እሱ በጸጋ ያገኘውን ነገር ይሄኛው በችሎታ ማዳበር አይችልም። በደንብ አድርጎ እኮ ይችላል። በደንብ አድርጎ ይችላል። አንዳንዱ ሰው በተፈጥሮ ብለን እኛ እንያዘው በተፈጥሮ አይምሮ ብሩህ የሆነለት ሰው አለ አይደል? በትጋት አይምሮን ብሩህ ማድረግ የሚችል ሰው የለም አለ። እንደዛው እኮ ማለት አንዳንዱ ሰው በተፈጥሮ እግዚአብሔር ሲያድለው በቃ ጸሎተኛ ሊሆን ይችላል። ለሁሉም ነገር አንዳንዱ ሰው እንደዚህ መሆን የሚፈልግ ሰው ካለ ችሎታ ማዳበር አለበት ማለት በጥቂት ጊዜ ላይ እና በተወሰነ ጊዜ ላይ እንዴት እዛ ደረጃ ላይ መድረስ አለብኝ ብሎ የረጅም የመካከለኛ የአጭር ጊዜ እቅድ እያቀደ መጓዝ አለበት ማለት ነው። ስለዚህ አንድ ሰው እነዚህን አምስት ነገሮች ለወደፊቱ ለመዘጋጀት የሚጠቅመውን ካዘጋጀ በኋላ ቀጣዩ እንዴት እናቅድ ነው፣ መሬት ላይ እንዴት እናውርደው። ሁላችሁም ስመለከታችሁ ማስታወሻ ይዛችኋል። ስለዚህ ማስታወሻችሁን አውጡና ወይም ማስታወሻችሁ ላይ አዲስ ገጽ ወይም ከጻፋችሁት ማስታወሻ ላይ አንድ መስመር አስምሩና አሁን የምነግራችሁን ነገሮች መጻፍ ትጀምራላችሁ ማለት ነው። ተዘጋጃችሁ? እንቀጥል። አዎ አይበሉ። ጥሩ። ስለዚህ የመጀመሪያው አንድ ሰው በቀን እቅዱ ላይ ቆይ አትጻፍ፣ አሁንም አትጻፍ፣ ቆይ ጻፉ የምላችሁን ብቻ ነው የምትጽፉ። አንድ ሰው ቀናችንን እንዴት እናቅድ ብሎ በሚጠይቅበት ጽፉ። እሺ፣ ቀጥሉበታላችሁ። ቤት ገብታችሁ አሁን ቀና ብላችሁ አሁን ስትመለከቱት የምትጽፉት ነገር ትንሽ ነው ወይስ በጣም ብዙ? በጣም ብዙ፣ በጣም ብዙ እንዲሆን በ2015 የምናስባቸው ብዙ ነገሮች አሉ እና እነዛን ነገሮች ስትጽፏቸው አንዱ ከሚገጥሟችሁ ችግሮች መካከል ምንድን ነው ሲባል የውሳኔ ድካም ነው ወይንም ደግሞ decision fatigue ይባላል። ጭንቅላታችሁ የትኛውን መወሰን እንዳለበት ይከብደዋል በጣም እና በጣም ይጨነቃል። መዘርዘሩን ይቀለዋል። እንዲህ መሆን እፈልጋለሁ፣ የሰማችሁትን፣ ያያችሁትን፣ ይሆናል ብላችሁ አቀዳችሁትን፣ እገሌ ላይ የተመኛችሁትን፣ እገሌ ላይ ያጣችሁትን፣ ራሳችሁ ላይ የተመኛችሁትን፣ ራሳችሁ ላይ ያጣችሁትን ወደፊት even ለ2015 ብቻ ሳይሆን ለ2016ም ከ2015 ተስፈንጥሬ እደርስበታለሁ ብላችሁ የምታስቡትን በጣም ብዙ እቅዶ ብትጽፉ፣ ሁላችንም ብንጽፍ በጣም የሚከብደን የመጀመሪያው ነገር ውሳኔ መስጠት፣ ከየትኛው ልጀምር ብላችሁ ማለት እና እሱ ቀላል ይመስላል እንጂ አንዱ የድም ዋነኛው ዓላማው ሰው ቀኑን ሲያቅድ እቅዱ ላይ በጣም ማካተት ያለበት ነገር ቢኖር ውሳኔ መስጠት። አሁን የዘረዘራትን ነገር በሙሉ በአንድ ቀን ማድረግ ትችላለህ? መልሱ እንጂ። እሺ፣ በአንድ ወር፣ በ3 ወር፣ በ4 ወር ለምንድን የማይሆን? ለ2015 ብዬ የነገርኳችሁ ብዙ ሰው አንዱ እቅዱ ላይ በጣም የሚከብደው ነገር በቀን የሚሰራና በአመት የሚሰራን ስራ ለይተን ስለማናውቅ በአመትና በሳምንታት ውስጥ ይሄ በቅደም ተከተል ወይም prioritize እያደረግን መስራት የሚገባንን ነገር አንድ ቀን ላይ ሰብስበን እናመጣዋል። ስለዚህ ከሚሆነው ይልቅ እንደማይሆን ውስጣችን እየነገረን እንዝላለን። ይሄ ለመንፈሳዊ ሕይወታችንም ጭምር። ምሳሌ አንድ ሰው ዛሬ ተነስቶ የሚመጣው አመት ላይ ጉዞ ሄዳለሁ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር ማለት የመስከረሙንም የጥቅምቱንም የህዳሩንም የታህሳሱንም እስከ ነሐሴ ያለውን ጉዞ በአንድ ሳምንት መሄድ ይችላል? እንደው ክንፍ አውጥቶ ካልበረረ በቀር ወይንም ደግሞ ሌላ እኛም ማናውቀው የሆነ ነገር ውስጥ ካልገባ በቀር አይችልም። ቦታው ራሱ በአንድ ቀን የማይከዱ ቦታዎች አሉ አይደል? ስለዚህ አንዳንድ ሰው በጣም መረዳት መቻል አለበት። አሁን የዘረዘራችሁት ነገር ላይ በጣም ሰውን እቅድ ለማቀድ የሚከብደው ውሳኔ መስጠት። ስለዚህ ውሳኔ ለመስጠት ያመቸን ዘንድ የምናደርገው ምንድነው? እነዚህ የዘረዘርናቸውን እናረጋቸዋለን ያልናቸውን ነገሮች በሙሉ ለራሳችሁ እነዚህን ጥያቄዎች ጻፏቸው። መቼ እና እንዴት ብላችሁ መቼ ነው የምታደርጉት? አሁን የዘረዘራችሁ ነገር በሙሉ እና እንዴት ነው የምታደርጉት? እንዴት ማለት ተግባር መሬት ላይ እንዴት ላውርደው፣ መቼ የሚለው ደግሞ ጊዜን አይደል የሚወክለው። ስለዚህ እነዚህን ሁለቱን ስትጠይቁ አንዳንዱ አሁን ላይ ማድረግ የማትችሉት ነገር አለ። ያው እንዴት ብላችሁ ስትጠይቁ የሆነ የሚጎል ነገር አለ። ለምሳሌ የሚመጣው ዓመት ላይ ዩኒቨርሲቲ እማራለሁ ካለ አንድ ሰው እና ገና 11ኛ ክፍል ከሆነ መቼ ነው ሊያደርግ የሚችል? 12ኛ ክፍል ተመርቆ ሊወጣ ሲል ነው እንጂ ስላሰበው ብቻ በዚህ ጊዜ ላይ ገብቶ ሊያደርገው የሚችለው ነገር አይደለም። ኦርቶዶክሳዊ ስንሆን እንደው ለስራችን ለዓላማችን ብቻ አደረግ ነው እንጂ መንፈሳዊ የሆኑ እቅዶቻችንም እንዲሁ ነው የሚታቀዱ። በአንዴው ጸሎተኛ አትሆኑም ሲባል፣ በአንዴው የስግደት ህይወት አይዳብርም፣ በአንዴው የምጽዋት ህይወት አይዳብርም ሲባል የማይዳብር ሆኖ ሳይሆን እንዳይዳብር የምናደርገው እኛ የምንፈጽምበት መንገድ። አንድ ሰው ከመሬት ተነስቶ ልብሱን ወደ መስጠት አያውቅም። እየሰማችሁ የሚጀምረው ከምንድን ነው ሲባል ከሳንቲም ወይንም ደግሞ ካለው ነገር ላይ አካፍሎ ከመስጠት ይጀምራል። ያ ከፍ ሲል ወደ ምን ይደርሳል? ጌታችን በመንገድ ላይ ይቅርታ ከሚከተሉት ሰዎች መካከል አንዱ ፍጹም ልሆን ብትሻ ያለውን ሁሉ ሽጠህ ተከተለኝ ይላል። ለምን የከበደው ይመስላችሁ? የከበደው እኮ ወይንም ደግሞ ያንን ነገር ላለማድረግ ያልሆነለት እግዚአብሔር ሳይፈቅድለት ቀርቶ እኮ ብቻ አይደለም። ሰውየው እዛ ደረጃ ላይ ሊደርስ የሚያስፈልገውን ነገር ገና ካሁኑ ከመሰረቷ ስላላሟላ። እዚህ አሁን በጣም እንዲሁ የእቅድ አልባ ውሳኔዎቻችንን ልንገራችሁ። ለምሳሌ ክርስቲያኖች በተለያዩ ቦታ ላይ ነው በረከታቸው ይድረሰን ሰማዕትነት ሲቀበሉ አንዱ የምንመኘው ምን መሆን፣ ኧረ ተው ነውር ነው ዝምማ ሁላችንም ምን አለ ሰማዕት ባረገኝ አንል ለምን አንሆን? እግዚአብሔር ስላልፈቀደ ብቻ ሳይሆን ቆርሶ መስጠትን ገና ያለመደ ሰውና ልብሱን አምስት ስድስት ደርድሮ ሁለቱን ማካፈል ያልሰጠ ሰው እንዴት አንገቱን ይሰጥ? ይፈራል፣ ይንቀጠቀጣል፣ ወደኋላ ይሳባል ማለት ገብቷችኋል። ለዚህ ጊዜ ማለትም ደግሞ ልምምዶች አዳብረዋቸው የምንፈልጋቸው መንፈሳዊ ሕይወቶች ላይ ስለምንደርስ መቼና እንዴት የሚሉት ጥያቄዎች ለአንድ እቅድ አቅደን ውሳኔ ለመስጠት ይረዱናል ማለት። ሁለተኛው አሁን በጻፋችሁት ወረቀት ላይ እግዚአብሔር ቢወድ ቢፈቅድ ነገ ጳጉሜ 1 ምን ምን ማድረግ ትፈልጋላችሁ? ሶስት ነገር ጻፉ። ነገ ማድረግ የምትፈልጉት ሶስት ነገር ነገ ማድረግ የምትፈልጓትን ብቻ ከጠዋት 12 ሰዓት ከፈለጋችሁ ሌሊትም ብቻ ማክሰኞ እንዳይገባ እየጻፋችሁ ነው። ከኋላ ያላችሁ በብርሃኑ ስለማታዩኝ ማለት ሶስት ነገር ጻፋችሁ። አሁን የጻፋችሁት ነገር ላይ ለምሳሌ ነገ ጳጉሜ ስለሆነ የመጀመሪያው ስራችን ምንድን ጸበል እንጸበላለን አልን። ሁለተኛ ከጸበል በኋላ የሚጾም ሰው ካለ ይጾማል። ጾሙን ሲጨርስ ግን ሁለተኛው ተግባሩ ምን ማድረግ መብላት ነው። ሶስተኛው ሳያችሁ አብዛኞቻችሁ ስራ ላይ የተሰማራችሁ ስለምትመስሉ የት መግባት ነው? ጸበል ከተጸበልክ በኋላ ወደ ስራ። አሁን ችግሩ ማቀደ ላይ አይደለም፣ ችግሩ በሰዓት አለመገደብ። ከመቼ እስከ መቼ ነው ጸበል የምትጸበል? 12 ሰዓት ነው። ገብቷችኋል? ቄሱ ዘግተውት አንተ ውስጥ ልትቀር ነው ቁጭ ብለህ እዛው ዝም ብለህ ይቀጥቀጠኝ ብለህ ገብቷችኋል? በሰዓት ያልተገደበ በጣም ብዙ የምናደርጋቸው ነገሮች አሉ። ጸበል የምትጸበለው ከስንት ሰዓት እስከ ስንት ሰዓት? ምሳዬን እበላለሁ ከስንት ሰዓት እስከ ስንት ሰዓት ነው የምትበላው? ዓለም በመሰረቱ እኮ ይሄንን ስለሚይዝ እኮ ነው እኛ የማይስማማ። አሁን ብዙ ሰው ስራ ሲሰራ በጣም የሚደብረው ነገር ምንድን ነው ሲባል የሻይ ሰዓት ማጠሩ። ምክንያቱም ስራ የሚሰራ ሰው ከስንት ሰዓት እስከ ስንት ሰዓት ነው ምሳ ሰዓት? ከ6 እስከ 8 ብለን እንያዝልን። በ2 ሰዓት ግን እንደው አብዝቼላችሁ ነው እንጂ ላይሆን ይችላል። በጣም ይሄማ ልጥጥ ያለ ነው። ቤታችሁ ደርሳችሁ ልትመጡ ትችላላችሁ። ግን እንደው 2 ሰዓቱ ራሱ ለምሳ የማይበቃው ለምንድን ነው? በቃ ዝም ብሎ መብላት ስለሚፈልግ እኮ። ይሄ ምንም ምሳዬን መብላት የምፈልገው relax አድርጌ ነው እያሰብኩበት ቀስ ብዬ እየተጫወትኩኝ የሚለው ምሳ መብላቱን ይፈልጋል። ግን በምን ስለማይገድበው? በሰዓት ስለማይገድበው። ለዚህ ብዙዎቻችን እቅዳችን ውስጥ አሁን የጻፋችሁትን ሶስት ነገር አብራችሁ እስቲ ከጎኑ እቤት ስትገቡ ሰዓት አስቀምጡልን። ምሳሌ የስራ ሰዓታችሁን ታውቁታላችሁ፣ መቼ ገብታችሁ መቼ እንደምትወጡ የምትበሉበትን ሰዓት ታውቁታላችሁ እና የሚፈጅባችሁንም ሰዓት ማለት። ከዛ በተጨማሪ ደግሞ ለጠበል እዚህ አካባቢ ላይ ያለው ምዕመን ብዙ ስለሆነ ስንት ሰዓት ብመጣ ስንት ሰዓት ተጸብዬ ጸሎት አድርጌ እሄዳለሁ የሚለውን ነገር ዝም ብላችሁ በስፋት 40 ደቂቃ ይበቃዋል አንበል። እሱ ነው የሚያዳክመን በመሰረቱ። ለጸሎቴ ይሄን ያክል ደቂቃ ይበቃዋል፣ ለእንትን ይሄን ያክል ደቂቃ ይበቃዋል፣ ለእንትን ይሄን ያክል ደቂቃ ይበቃዋል እያልን ስንከፋፍለው እኛ ራሳችን ማሳካት የምንችለው የቀን ውሏችን 2 ሳምንት፣ 3 ሳምንት፣ 4 ሳምንት ለአመት የምናደርጋቸውን እቅዶች ታማኝ ሆነን እንድንቀጥል ያደርጋል። ብዙ ሰው አመቱ መስከረም ላይ የሚያቀዳቸው ብዙ እቅዶች አሉ። ስፖርት እገባለሁ፣ ሰውነቴን የአካል ብቃት እንቅስቃሴ እንትን አደርጋለሁ፣ ከአባ ጋር በየሳምንቱ ነው የምገናኘው። እነዚህም በሙሉ ማናሳካቸው ውሳኔ መስጠት ስለሚከብደን ብቻ ሳይሆን ሰዓትም ጭምር ስለማንገድብለት። ስለዚህ የጻፋችሁት ሶስቱ ነገር ላይ ከጎኑ ሰዓት ታስቀምጡበትና ነገ ላይ ልክ ያንን ነገር ስታሳኩ ከጎኑ ልክ ስልካችሁ ላይ to do list አለ አይደል? ልክ እሷን tick ስታደርጉ ለራሳችሁም የሆነ ነገር accomplish እንዳደረጋችሁ እንደተሳካችሁ ስለሚሰማችሁ ነገ ላይ ለማቀድ አትሰሰቱ። ነገ ላይ ሰዓታችሁን እንዴት መጠቀም እንዳለባችሁ አትዘናጉም ማለት ነው። የመጨረሻው ደግሞ ማንጸባረቅ፣ አንድ አማኝ እንዲያንጸባርቅ ይፈለጋል። ምን ማለት ነው? ቀን ውሎ ላይ አሳካቸዋለሁ ብሎ ያሰባቸውን ነገር ያቀዳቸውን ነገር አሳክቷቸዋልም አላሳካቸውም ቁጭ ብሎ ማሰብ መቻል አለበት። አሁን 2014 ላይ ክርስቲያኖች ጳጉሜ መሸጋገሪያ ናት ስትባል የጾም፣ የጸሎት፣ የስግደት የምጽዋት ለመጪው ዓመት እግዚአብሔር አምላክ ያችን ወር ምክንያት አድርጎ በምህረቱ መጪውን ዓመት እንዲባረክልን የምንማጸንበት። ያ ብቻ ግን ሳይሆን በዚህ ዓመቱ ላይ እንደ አንድ ለመንፈሳዊ ሰው አቅደን ያላሳካናቸውን ነገሮች ቁጭ ብለን ራሳችንን የምንመረመርበት ጊዜ። ይሄ በሌላ አማርኛ ምን ይባላል መሰላችሁ? አንድ ሰው ወደ ገዳም ሲሄድ ከሱባኤ ከሚይዛቸው መንገዶች መካከል አንደኛው አርምሞ ነው አይደል? አርምሞ ዝምታ ነው አይደል? ለምንድን ነው ሰው ዝም የሚለው? እግዚአብሔር እንዲያዋራው ነው መጀመሪያ። ምክንያቱም ብዙ ጊዜ እኛ ነን የምናወራው፣ እሱን ለመስማት ጊዜ ስለሚያጥረን ማለት ነው። ሁለተኛው ዝም እንዲል የሚያደርገው ወይም ዝም እንዲል የሚመከርበት ምክንያት contemplate ማድረግ እንዲችል፣ ማንጸባረቅ እንዲችል፣ ራሱን ተመልሶ መመልከት እንዲችል፣ በሰማቸው በእግዚአብሔር ቃላቶች ያልኖረባቸው የእግዚአብሔር ትእዛዛቶች ተመልሰው ራሱን እንዲመለከት ሲያደርጉት ለምን ያንን የፈለገውን ነገር እንዳልሆነ አሁን ላይ ሆኖ መረዳት እየተረዳችሁ ነው። ስለዚህ አንድ አማኝ ይሄንን ነገር በደንብ ማድረግ አለበት ማለት። እንግዲህ መጽሐፍ ቅዱስን ለሚመለከት ሰው እነዚህ ነገሮች በሙሉ እንግዳ ነገሮች። አንድ ሰው እቅድን ምክንያት የሚያደርገው እግዚአብሔር እቅድን ምክንያት አድርጎ የሚሄድ አምላክ ስለሆነ ብቻ ሳይሆን ቅዱሳንም ለእኛም ቅርብ የሆኑንና ከእግዚአብሔር የሚያማልዱን ወዳጆቹም ጭምር የእቅድ ሰዎች ስለሆኑ። እንግዲህ መጽሐፍ ቅዱስን ለሚያነብ ሰው በተለያየ ሙያ የተለያዩ ሰዎችን ያውቃል። ለምሳሌ በአመራር ማንን የምታውቁት ማን ነው? በጣም ጥሩ አመራር የሚባል ረተው ሕዝበ እስራኤልን ያወጣው ማን? ሙሴ ጥሩ አመራር ነው ይባላል አይደል? በጣም ጥሩ የሆነ የትዕግስት ሰው የምታውቁት ማን? አባታችን ኢዮብን ነው። በጣም ጥሩ የእቅድ ሰው ደግሞ አባታችን ቅዱስ ዮሴፍ። ዮሴፍ በጣም ጥሩ የእቅድ ሰው ነበር። ኦሪት ዘፍጥረት ምዕራፍ 41 ከቁጥር 13 እስከ 40፣ ኦሪት ዘፍጥረት ምዕራፍ 41 ከቁጥር 13 እስከ 40 ላይ ስትመለከቱ ዮሴፍ በጣም የእቅድ ሰው ነው። እንዲያውም በጣም እቅዱን እንዴት እንዳሰናሰለው ስትመለከቱ ልክ ከግብጽ በኋላ ያለውን ህይወቱን ብቻ ተመልከቱ። ግብጽ ገባ፣ ወህኒ ቤት አይደለ? ወደ ወህኒ ቤቱ እናሳጥረው ጲጢፋራን እናውጣውና ማለት ወህኒ ቤት ገባ። ወህኒ ቤት ከገባ በኋላ ሁለት የጠጅና የእንጀራ አሳላፊዎችን አገኘ። ህልም አለሙ፣ ነገሩ፣ ህልሙን ፈታላቸው። ምን ብሎ አቀደ? አንተ እንዲህ ትሆናለህ፣ አንተ እንደዚህ ሆነው፣ አንተ እንዲህ በሆንክበት ጊዜ ላይ የጠጅ አሳላፊው በኋላ ማንን አስበኝ አለ። እየሰማችሁኝ? እኔን አስበኝ አለ። እንዳለው ተፈጸመ። ያ ጠጅ አሳላፊ ሄደ። ፈርዖን ደግሞ በሆነ ጊዜ ላይ መልሶ ምን አየ? ህልም አየ። ህልም ካየ በኋላ ህልሙን ሊፈቱለት የሚችሉትን እዛው ዙሪያ ላይ ያሉትን ሰዎች ሰበሰበና ፍቱልኝ አለ። አልቻሉም፣ አልሆነላቸው። ያ ጠጅ አሳላፊ ሰማና ማን ይፈታልሃል አለ። ዮሴፍ ይፈታልሃል አለው። ቅዱስ ዮሴፍን ከወህኒ ቤት አወጡ። ከዛ በኋላ ህልሙን ፈታው። ህልሙን በደንብ መርምረነው ከሆነ የእቅድ ህልም ነው ያለምን አይደለ? ሰባት የረሃብ ዘመን ይመጣል፣ ሰባት የጥጋብ ዘመን ይመጣል። በጥጋብ ዘመናቱ ላይ ጎተራህን ሙላ፣ እንዲያድርግ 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 በጥጋብ ዘመኑ ላይ እንዲካረክ የረሃብ ዘመኑ ምን ታደርገዋል? ትሻገረዋለህ። ከዚህ በላይ ምን እቅድ አለ? እንዲያውም በጣም የሚገርማችሁ የመጨረሻዎቹ ቁጥር 40 41 ስታነቡ ፈርዖን ራሱ ተደንቆ የሾመበት ዋነኛው ምክንያትና ዮሴፍን የግብፅ እንደራሴ ያደረገው በእቅዱ ምክንያት እኮ። አንተ በጣም ጥሩ እቅድ አቅደሃል፣ ይህንን ክፉ ዘመን እንዴት መሻገር እንዳለብህ ጠንቅቀህ ተረድተሃል ማለት። ስለዚህ አንድ አማኝ ያለንበትን ክፉ ዘመን የሚሻገረው እምነቱን በእግዚአብሔር ላይ አድርጎ እግዚአብሔር የወደደለትንና የፈቀደለትን ነገር እሱም ወዶና ፈቅዶ ተቀብሎ በየዕለቱ በየጊዜው በየሰዓቱ ወዳሰበለትና እግዚአብሔር ወዳቀደለት ዓላማ ተመልሶ መግባት ሲችል ነውና ሁላችንም ያንን መሰረት ይዘን 2015 እና መጪውን ዓመታት እግዚአብሔር አምላክ ፈቅዶ ወዶ የሚያሳየንን ክፉውን ዘመን የምንሻገርበት እኛም በዓለሙ ላይ ሰልጥነን የምንታይበትን ምክንያት እቅድ መሆኑን አውቀን እንደ ዓለማዊ ሳይሆን እንደ ኦርቶዶክሳዊ ሰው እቅድን አቅደን በእቅዳችን ደግሞ ስኬታማ ለመሆን አምላካችን ቅዱስ እግዚአብሔር ይርዳን። ያስተማረን የመከረን
አምላካችን
ለው በነጠበው ተቀምጣችሁ በመንፈስ በምትማሩ በእናንተ በሁላችሁ የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።